በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ምንም ላልጠይቁ አካላት በስም በአካል በግብር ሶስት ብል በመለኮት በአገዛዝ በስልጣን አንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን አጋዥ በማድረግ ይሄንን መላከ ሰላም አበባው ማለደ የሚለውን የ YouTube channel ለማስተዋወቅ እጀምራለሁ። እግዚአብሔር ቢፈቅድ። እግዚአብሔር ካልፈቀደ ሁሉም ነገር ከንቱ ነውና። ውድ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች፣ እንዲሁም በዓለም ያላችሁ፣ በአገር ውስጥ በአገር ውጭ ያላችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ ይህንን መላከ ሰላም አበባው ማለደ የሚል የ YouTube channel የከፈትንበትን ዓላማውን ለማስተዋወቅ እንጀምራለን። እናንተም አድምጡ፣ ተቀበሉ፣ ስሙ። ይህን ቻናል ስንከፍት ለንግድ፣ ለሸቀጥ፣ ለክፋት፣ ሕዝብን ለመከፋፈል፣ አገርን ለማሳቀቅ፣ ለማሸበር፣ ለማስጨነቅ አይደለም። ይህንን የ YouTube channel የከፈትንበት ምክንያቱና ተግባሩ በዚህ ዘንዶ አስራ በዓታ ለማርያም በምትባለው ቤተ ክርስቲያን ውስጥ ነው ቻናሉ የተከፈተው። ቻናሉንም የከፈትነው ዘንዶ አስራ በዓታ ለማርያም ቦሌ አራብሳ ውስጥ የምትገኘው በአዲስ አበባ ክፍለ ከተማ፣ በአዲስ አበባ ሀገረ ስብከት ውስጥ በቦሌ ክፍለ ከተማ ስር የምትገኘው ዘንዶ አስራ በዓታ ለማርያም ምን እንደሚሰራ፣ ዋሻው እንዴት እንደሚፈለፈል፣ ነዳያን እንዴት እንደሚረዱ፣ ካህናት ምን ምን አይነት ጸሎት እንደሚጸልዩ፣ ምዕመናኑ በምን አይነት መንገድ እንደሚስተናገድ፣ ሕሙማን እንዴት እየተፈወሱ እንደሆነ፣ በየዕለቱ ያሉትን የቅድስና ስራ ለማስተላለፍ ለማስተዋወቅ ስንል የግዴታ YouTube channel ሊኖረን ይገባል ስንል ከፍተነዋል። ይህንን ቻናል የምትከታተሉ፣ subscribe የምታደርጉ ሁሉ ደስ ይበላችሁ። የ YouTube ቻናላችን መላከ ሰላም አበባው ማለደ ይላል። ማለት ይህን ማለት ይህ ቻናል ሲከፈት መልካም ስራዎችና በጎ ስራዎች ሊተላለፉበት እንጂ ጥፋት፣ ክፋት፣ በደል፣ ኃጢአት ሊተላለፍበት አይገባም። ይህንን የ YouTube channel የምትከታተሉ በዓለም ያላችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ከኢትዮጵያ ውጭም ያላችሁ የቻናላችን ተከታዮች የሆናችሁ ሁሉ በደንብ ልታውቁልን ይገባል። በዚህ የ YouTube channel የምናስተላልፋቸው ፕሮግራሞች ሕሙማን በተፈወሱ ቁጥር፣ እውር በበራ ቁጥር፣ ጎባጣ በቀና ቁጥር፣ በቃሬዛ የመጡ በእግራቸው በሄዱ ቁጥር፣ እንዲሁም ዓለም እነሱን አይቶ ወደዚች ቦታ መጥቶ መፈወስ ስላለበት እውቅና እንድትወስዱ እንድታውቁ፣ የወገኖቻችሁ ፈውስ የእናንተም ፈውስ፣ የወገኖቻችሁ ድነት የእናንተም ድነት ስለሆነ ደስታውን እንድትካፈሉ በዚህ የ YouTube channel ለማስተላለፍ ስለፈለግነ ነው። ሌላው በዚች ቤተ ክርስቲያን ውስጥ ከአሁን በፊት ዓለም ያላወቃቸው፣ YouTube ባለመኖራችን፣ ሚዲያ ባለመኖራችን ዓለም ሳያውቃቸው የቀሩ ድንቅ ድንቅ መልካም መልካም ስራዎች አሉ። ማለት በዚህ ቦታ ዘንዶ አስራ በዓታ ለማርያም የሚለው ታቦት ወይም ጽላት የተገኘው ከዋሻው ውስጥ ነው። ይህ እስካሁን ቻናል እንዲሁም የ YouTube channel ቢኖረን ሚዲያ ቢኖረን ኑሮ ያን ቀን ተቀርጾ የተገኘው መስቀል፣ የተገኘው ታቦት፣ ያን ቀን ተቀርጾ ይተላለፍ ነበር፣ ግን በአለመኖሩ ማስተላለፍ አልቻልንም። ስለዚህ እንዲህ አይነት እጹብ ድንቅ የሆኑ ቅርሳ ቅርሶች በሚገኙበት ሰዓት ይሄ ሚዲያ፣ ይሄ ቻናል ካለ ወዲያውኑ ቀርጸን ለእናንተ እናስተላልፈዋለን። እናንተም የበረከቱ ተካፋይ፣ የደስታው ተካፋይ ትሆናላችሁ። ስለዚህ ነገም ከነገም በኋላ ዋሻው 44 ቤተ መቅደስ ነው የሚፈለፈለው። ይህ 44 ቤተ መቅደስ ሲፈለፈል፣ ሲከፋፈል፣ ምሰሶ ሲወጣ ከጣራው ላይ ምን እንዳለ፣ ከመሰረቱ ከታች ምን እንዳለ፣ የጥልቀቱ የምጥቀቱ እንዴት፣ ጥልቀቱ ምጥቀቱ እንዴት እንደሆነ፣ ቅርጹ፣ አቀራረጹ፣ ወርዱ፣ ጥበቱ፣ ስፋቱ እንዴት እንደሆነ ትመለከቱታላችሁ በዚህ የ YouTube channel። ሌላው በዚህ ቦታ ያሉ አባቶች 24 ሰዓት በጸሎት ተጠምደው፣ በወንጌል ተጠምደው፣ በአገልግሎት ተጠምደው ይኖራሉ። እነዚህ አባቶች ለዓለም ቅርስ ናቸው። እነዚህን ለማስተላለፍ፣ ለማሳየት የራሳችን የሆነ ሚዲያ ሊኖረን ይገባል ስንል በብዙ አባቶች የምክር አገልግሎት፣ በብዙ ወንድሞች ትብብር፣ በብዙ እህቶች ትብብር የምክር አገልግሎት በሰጡን፣ እኛ ብቻችን ያደረግነው አይደለም። በብዙ ሺዎች የሚቆጠሩ ለመልካም ስራ የሚፋጠኑ ጥሩ ጥሩ አባቶች፣ ጥሩ ጥሩ እናቶች፣ ጥሩ ጥሩ ወንድሞች፣ እህቶች በመከሩን ምክር ይህንን የ YouTube channel ልንከፍት ችለናል። እና ሌላው ከአሁን በፊት ከ350 በላይ ነዳያን እዚህ ቦታ አሉ። እነሱን የት አላችሁ ብሎ ያያቸው የለም። እኛ በወሬ ስናወራ፣ በቃላት ስንናገር ብቻ እንጂ በሚዲያ እነሱን የቁጥር ብዛታቸውን፣ የህመም አይነታቸውን፣ የድካም አይነታቸውን ያያቸውና ያወቀላቸው የለም። ማለትም ለታመሙት ትጸልያላችሁ እንዲፈወሱ፣ እኛ ብቻ በመጸለይ አይደለም። ጥርስና ከናፍር ሲደጋገፍ ያምራል እንዲሉ አባቶች። ስለዚህ ለታመሙት ፈውስ ትጸልያላችሁ፣ ላጡት ማግኘትን፣ ላዘኑት መጽናናትን ትጸልዩላቸዋላችሁ። በዓይናችሁ አይታችሁ ልባችሁ ፈርዶ ትጸልያላችሁ። በየቀኑ እናስተላልፍላችኋለን ስንል ይህንን ቻናል መክፈት ችለናል። ሌላው እንዳላበዛባችሁ እንጂ በዚህ ቦታ ላይ ትልቅ ትምህርት ቤት ነገ ለቤተ ክርስቲያኗ ተተኪ አገልጋይ የቅኔ፣ የአቋቋም፣ የድጓ፣ የመጻሕፍት፣ የቅዳሴ መምህራን እንዲወጡ ትምህርት ቤት ተከፍቶ ተማሪዎች መማር ጀምረዋል። እነዚህን ተማሪዎች ቁጥራቸው ስንት እንደሆነ፣ የቅዳሴ ተማሪዎች፣ የቁጥር ተማሪዎች፣ እንግዲህ ከቁጥር ነው የሚጀምረውና የቁጥር ተማሪዎች ስንት እንዳሉ፣ ምን ምን እንደሚያስፈልጋቸው፣ እንዲሁም ያለፈውን ትርኢትም ማሳየት እንችላለን። አኮፊዳ ሰርተን፣ ዘንግ አስይዘን ያለፈውንም ማሳየት እንችላለን። ትርኢታቸውን ያለፈውንና የተቀበረውን ነገር ቆፍረን አውጥተን ማሳየት ስለምንችል የቁጥር ተማሪዎች ስንት እንዳሉ፣ ምን ምን እንደሚያስፈልጋቸው እናስተላልፍበታለን። የቅዳሴ ተማሪዎች ስንት እንዳሉ፣ ምን ምንስ እንደሚያስፈልጋቸው እናስተላልፍበታለን። ሰው መርዳት እየፈለገ፣ መደገፍ እየፈለገ ግን የሚረዳበትና የሚደግፍበትን ቦታ አጥቶት ስለሚኖር፣ ስለዚህ ተተኪ ትውልድ፣ ተተኪ አገልጋይ እንዲተካ ለቤተ ክርስቲያን ሰው እየፈለገ ግን ከየት እንዳሉና የት እንደሚማሩ ድጋፍ እንደሚያስፈልጋቸው እየተጨነቀ ስለሚኖር በዚህ የ YouTube channel እናስተላልፋለን። ሌላው የቅኔ ተማሪዎች ስንት እንዳሉ፣ የአቋቋም ተማሪዎች ስንት እንዳሉ፣ ለእነዚህም ምን እንደሚያስፈልጋቸው፣ የድጓ ተማሪዎች፣ የአቋቋም፣ የድጓ፣ የመጻሕፍተ ብሉያት፣ የመጻሕፍተ ሐዲሳት፣ የመጻሕፍተ ሊቃውንት፣ የመጻሕፍተ መነኮሳት ተማሪዎች ስንት እንዳሉ ሁሉ በየጊዜው የምናቋቁማቸውና የምንሰራቸውን እናስተላልፍበታለን ማለት ነው። ሌላው ዘርፈ ብዙ ልማቶችን በዚህ ገዳም እንሰራለን። ዘርፈ ብዙ ልማቶች። እነዚህ ዘርፈ ብዙ ልማቶች ምን ምን ናቸው? እናንተ የሰጣችሁት ብር የት ላይ እንደወደቀ፣ ምን ላይ እንዳረፈ፣ በከንቱ ባክኖ ቀርቷል፣ ስራ ተሰርቶበታል ወይስ ገና በጅምር ላይ ነው ያለው የሚለውን በግልጽ እንድንረዳዳ እናስተላልፍበታለን። ገዳሟ ማህበራችን ፈለገ ቅዱሳን ገዳማችን ሐመረ ኖህ በዓታ ዘንዶ አስራ በዓታ ለማርያም የምትሰራውን ስራ ሁሉ በየቀኑ ታያላችሁ ማለት ነው። አዳዲስ የሆኑ ነገሮችን ታያላችሁ ማለት ነው። ሌላው ከእስልምና ወደ ክርስትና፣ ከሌላም ሃይማኖት ወደ ክርስትና የሚመጡ ብዙዎች አሉ። ምን ነው ባየናቸው፣ ምን ነው ባወቅናቸው፣ ማን ማን ናቸው ከምትሉ ስም ተመልክ አድርገን ቀርጸን ደስታቸው የሚገልጹትን ደስታ፣ እንዴት እንደጀመሩት፣ እንዴት እንደተማሩ፣ እንዴት እንደመጡ በግልጽ እናሳያቸዋለን። ብዙዎችን ያስተምራሉ ማለት ነው። እነሱ ብዙዎችን ያስተምራሉ። ስለዚህ የተቀበሩ ነገሮች ሁሉ ግልጽ ሆነው ይወጣሉ። ግልጽ ሆነው ይወጣሉ። እና ለዚህ ብለን ነው ይሄንን የ YouTube channel ልንከፍተው የቻልነው። መላከ ሰላም አበባው ማለደ የሚል የ YouTube channel ነው የከፈትነው። ወደፊት የ YouTube ቻናላችን ይሄ ነው፣ በእርግጠኛ የሚገኘው ይሄ ነው። እስካሁን ድረስ በኢቲአርት ሚዲያ፣ በንቁ ሚዲያ፣ በኢትዮጵያ ኦርቶዶክስ ሚዲያ እንደተላለፈና የገዳሟ ታሪክ፣ የገዳሟ ማንነት ሰበር ዜናም ተብሎ በዜናም በተለያዩ እንትኖች ቀርቦላችሁ አይታችኋል። ግን በቂ ስላልሆነ ሮብ ትልቅ ጉባኤ አለ። ሮብ ዕለት የሚሰጠው ምስክር በርካታ ነው። አርብ ትልቅ ጉባኤ አለ። አርብ ዕለት የሚሰጠው ምስክር በርካታ ነው። በዛውም እንግዲህ ቅድም እንዳልኳችሁ ያው ከሌላ እምነት ወጥተው ወደ ኦርቶዶክስ ተዋሕዶ ሃይማኖት ወደ ቀጥተኛ የሚመጡ አሉ። እነሱም የሚመጡት በየቀኑ ይጠመቃሉ። በየቀኑ ሲጠመቁ ግን በዚህ የ YouTube channel ተከታትላችሁ ማየት አለባችሁ። ማለት የቤተ ክርስቲያኗ ደስታ የክርስቲያኖቹ ደስታ ስለሆነ ማለት ነው። የቤተ ክርስቲያን ደስታ የኢትዮጵያ ደስታ ስለሆነ፣ የቤተ ክርስቲያን ደስታ የዓለምም ደስታ ስለሆነ፣ እንግዲህ ይህንን ሳስተላልፍ ግን ለምታምኑም ለማታምኑም፣ በቤተ ክርስቲያኑ ለምታምኑም ለማታምኑም፣ ምክንያቱም የእናንተም ወገኖች ፈውስ መድኃኒት እያገኙ ስለሆነ ይሄን የ YouTube channel ከፍተናል። እንግዲህ subscribe አድርጉት፣ ተከታተሉት፣ በደንብ ተማሩበት፣ ተጽናኑበት፣ በረከት አግኙበት፣ ድሃ እርዱበት፣ የተራበ አብሉበት፣ የተጠማ አጠጡበት፣ ቤተክርስቲያን ስሩበት፣ በአጠቃላይ የነፍስ ስራዎችን ሁሉ ስሩበት ማለት ነው። እንደገና ደግሞ ተከታተሉት። የማታውቁትን ቦታ እወቁበት። የማታውቁትን ቦታ እንድታውቁ በሰው ከመጠየቅ የት ይሆን እያሉ ከመጨነቅ በዚህ ግልጽ በሆነ ሚዲያ ተከታትላችሁ መንገዱ እንዴት እንደምትመጡ፣ ሰዓቱ የማር እምነት መሰጫ ሰዓቱ መቼ እንደሆነ፣ እንግዲህ ጸበሉ የምትጠመቁት ከስንት እስከ ስንት እንደሆነ። አሁን አንዳንዶች በስልክ ደውለው ያጨናንቁኛል። ምክንያቱም እኔ ስራዬ ብዙ ነው፣ እንደምታውቁት ስራዬ ብዙ ነው። ሌሊት ጸሎት አለ፣ ቀን አስተምሮ አለ፣ ቢሮ አለ።
እንደገና ደግሞ ህሙማንን መንከባከብ አለ። የቤተሰብ አስተዳደርነት አለ። ብዙ አይነት የስብሰባ የቤተ ክርስቲያን የስብሰባ ቀን አለ። ከአባቶች ጋር፣ ከጳጳሳት፣ ከሊቃነ ጳጳሳት ጋር፣ ከቤተ ክህነት ሰራተኞች ጋር የምንገናኝበት፣ ኮርስ የምንወስድበት፣ ኮርስ የምንሰጥበት ቀን አለ። አይመችም፣ ስልክ በጣም ይጨናነቃል ማለት ነው። ስለዚህ በስልክ ከመጠየቅ የት ነው መንገዱ፣ እንዴት ነው ቦታው፣ የት ነው አድራሻው፣ እንዴት ነው ከማለት ግልጽ በሆነ በዚህ ሚዲያ ግልጽ ሆኖ የመንገዱ ያካሄዱ ያመጣጡ፣ መኪና ከየት እስከ የት እንደሚደርስ፣ የእግር መንገድ ከየት እስከ የት እንዳለው ግልጽ ባለመልኩ እናስረዳችኋለን ብለን ይሄንን የ YouTube channel ከፍተንላችኋል። ደስ ይበላችሁ። እኛ በጣም ደስ ብሎናል። ለዚህ የረዱን የተራዱን ወንድሞችን ይህንን ቻናል እንድንከፍት፣ ይህንን YouTube እንድንከፍት በምክርም በገንዘብም በሀሳብም በጸሎትም በወንድማዊነትና በእህታዊነት እንዲሁም በሰብአዊነት የረዱንን ወገኖቻችን ሁሉ በከልብ እያመሰገንና ከልብ እየወደድናችሁ ነው ያለን። ከልብ እናመሰግናለን። እንግዲህ የዚህ ውድ የዚህ YouTube channel መላከ ሰላም አበባው ማለደ ቻናል ተከታዮች በሙሉ ከልብ እናመሰግናለን። እንኳን ደስ አላችሁ። ዘንዶ አስራ በዓታ ለማርያም የምትወዷት የምትናፍቋት፣ ሁልጊዜም ድምጿን መስማት፣ ሁልጊዜም ታምሯን ማየት ለምትፈልጉ ሁሉ ይሄ እውን የሆነ የ YouTube channel ተከፍቶላችኋል። እንኳን ደስ አላችሁ፣ እንኳን ደስ አለን እንላለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይትሐኮት ወይሴባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ በኩሉ ሰዓት። መላከ ሰላም አበባው ማለደ የምባለው እኔው ነኝ። ቻናሉም በስሜ ተከፍቷል። አመሰግናለሁ።